እሺ ቤተሰቦች፣ እንግዲህ በዛሬ ትምህርታችን የማሳያችሁ እንደ አው የሚነበቡ የእንግሊዘኛ ፊደሎችን ነው። እዚህ ላይ ሶስት ናቸው፣ ግን አናባባቸው ተመሳሳይ ነው። በእንግሊዘኛ ታውቃላችሁ አንድ ድምፅ ማለት ነው የተለያየ አነባብ ይኖረዋል። አሁን በዚህኛው case እንኳ ያመጣሁላችሁ ለምሳሌ ይህ O ከዚህ ላይ ሌላ ፊደል ተጽፎበት እዚህ ላይ E ከሆነ፣ ማለትም እዚች ላይ የሆነ ሌላ consonant ፊደል ካስገባው እንደ አው እናነባዋለን። በተመሳሳይ O እና A ተከታትለው ከመጡ እንደ አው ይነበባሉ። ሌላ ጊዜ ደግሞ እንደ O እና W አንድ ላይ ከመጡ እንደ አው ይነበባሉ ማለት ነው። ስለዚህ እንግሊዝኛ ስትማሩ፣ ማንበብና መጻፍ ማለት ነው፣ አንድ መጠበቅ ያለባችሁ ነገር ቢኖር ለአንድ ድምፅ የተለያየ አጻጻፍ ይጠቀማሉ። ነገር ግን ደግሞ ይህ የተለያየ አጠቃቀም እንትን አጻጻፍ ስላለ በተመሳሳይ ይጠቀማሉ ማለት አትችሉም። ለምሳሌ በዚህኛው እዚህ ላይ O ከዚህ ላይ consonant እዚህ ላይ E አለ አይደለ? ይህን ፊደል ይሄኛውን አምጣችሁ መክተት አትችሉም፣ ትሳሳታላችሁ። ድምፁ ቢመሳሰል ደግሞ ቃሉ አይመጣም ማለት ነው። ቃሉ ትርጉም አልባ ይሆንባችኋል። ስለዚህ አነባቡ ቀጥታ መሆን ያለበት ምንድን ነው? እዚህ ላይ ይህን format እና ይህን format ተከትሎ ከመጣ ብቻ የሚጠበቀውን ትርጉም ሊይዝልን ይችላል። ከዚያ ውጭ ግን ትርጉም አልባ ይሆንብናል ማለት ነው። ስለዚህ እኛም ደግሞ ያው እንደምታዩት ከ87 ሺህ ደስ በሚል ሁኔታ አንድ ዓመት ባልሞላ ጊዜ ውስጥ ከ87 ሺህ ሰው በላይ subscribe ሊያደርገን ችሏል። በዚህም ደግሞ ያው እንደዚህ ሁሌ ማንበብ መጻፍ ስለምናለማመድ ማለት ነው። ከዚህ በተሻለ ሁኔታ ደግሞ፣ በተሻለ ማለት ይከብዳል፣ ማለት ይህኛው ለጀማሪ ተማሪዎች ነው ይህ channel focus የሚያደርገው። ሌላ ደግሞ intermediate እና advanced የሆናችሁ ተማሪዎች ደግሞ link ከስር ስለማስቀምጥላችሁ grammar የምናስተምርበት ቻናል አለ። እሱንም join ማድረግ ትችላላችሁ። እዚያ ላይ grammar ትምህርቶችን በሚገባ አስተምራችኋለሁ ከጀማሪ እስከ advanced ድረስ። በዚህኛው ግን ሁሌም ቢሆን ማንበብና መጻፍ ለምትፈልጉ ብቻ ይኸው በየቀኑ አቀርብላችኋለሁ ማለት ነው። እና እዚህ ላይ ምንድነው O ከዚች ጋር consonant ፊደል ማንኛውም፣ ለምሳሌ በእንግሊዝኛ ስንት አለ? አምስት አናባቢዎች አሉ አይደለ? አምስት vowels አሉ። ስንት አለ? 26 ደግሞ consonant አሉ። 26 consonant አሉ ማለት ነው። ስለዚህ 26 consonant ኦች፣ አምስት vowel ኦች አሉ። ከ26ቱ consonant ኦች ውስጥ እዚህ ላይ ያሉት 26 consonant ነው ያልኩት፣ 21 ለማለት ፈልጌ ነው። 21 consonant ኦች እዚህ ላይ መግባት ይችላሉ ማለት ነው። እና በዚህ ሁኔታ እንደ አው እናነባለን። ይህ ምንድን ነው የሚለው? አው አው። እስቲ አሁን እዚህ ላይ የተዘረዘሩትን ቃሎች ሁሉ አብረን እናነባለን። በደብተራችሁ ግጥም አድርጋችሁ ጻፉ፣ ደጋግማችሁ አንብቡት። እንግሊዘኛችሁ በጣም ይሻሻልላችኋል። ብዙ ጊዜ ብዙ ተማሪ የሚቸገርባቸውን ነው መርጬ ያቀረብኩላችሁ ማለት ነው። እሺ፣ እዚህ ላይ አሁን ማን አለ? ይኸው ላዛምዳቸው መጀመሪያ ይሄው ይሄው ማለት ነው። ከዛ እናነባቸዋለን። እሺ፣ ለምንድን ነው እንደዚህ ያደረኳቸው? Formality ው ምን ይላል እዚህ ላይ? O መጀመሪያ ከመጣ ከመሃል ደግሞ consonant 21ዱ ማለት ነው። ካስፈለገ ሰርቼላችኋለሁ ሌላ ቪዲዮ፣ ግን በአዲስ ስራ ካላችሁ ደግሞ consonant ና vowel ኦቹን ነጥዬ ሰራላችኋለሁ። ግን consonant ኦችና vowel ኦች እንደምታውቋቸው ላስብና consonant ኦች ማለት ያው ከዚህ ከመሃል ከመሃል ያሉት ናቸው። እነዚህ ከመሃል ከመሃል የገቡት ማለት ነው። So ብ ብ ኦ እንላለን። ከዛ E ይዋጣል። E ይሄኛው እንዲነበብ ብቻ ነው የሚገባው ማለት ነው። ብ ው ን bone bone አጥንት ማለት ነው። ህ አው ም home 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 ማለት ምን ማለት ነው? ቤት ማለት ነው። Home ቤት። ር አው ፕ rope rope ገመድ ማለት ነው። ህ አው ፕ hope hope ማለት ምን ማለት ነው? ተስፋ ማለት ነው። ጅ አው ክ joke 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 ማለት ቀልድ ማለት ነው። ም አው ል mole mole ማለት ደግሞ ይሄ ብጉር ብጉር mole ይባላል። ያው የተለያየ ትርጉም አለው፣ ግን ብጉር የሚለውን ያዙት። እሺ፣ ህ አው ል hole hole ማለት ምንድን ነው? ገደል ማለት ነው።
ፕ ወይም ደግሞ ገደል ስላችሁ ቀዳዳ hole። አሁን እዚህ ጋር እንደዚህ ይሄ ምንድነው? Hole ይባላል ማለት ነው። Hole የሆነ መሬት ላይ የምትኖር ትንሽ የቀዳዳ hole ትባላለች። ደግሞ ግድግዳ ላይ የተለያየ ቦታ ላይ ጠባብ ቀዳዳ ምን ትባላለች? Hole ትባላለች። የልብሳችሁ ላይ ምናምን ሊሆን ይችላል። እሺ፣ hole ቀዳዳ። P O L pole pole፣ ያው pole pole ነው። ው አው ክ woke። Woke ማለት ምን ማለት ነው? ከእንቅልፍ መንቃት ነው። Woke up ነቅቷል ማለት ነው። ይሄ በ past ሲገለጽ ነው። ን አው ት note። Note ማለት ምን ማለት ነው? ማየት፣ note ወይም ደግሞ ማስታወሻ ማየት ይሆናል ማለት ነው። ድ ኦ ዝ dose። Dose 12 ይሆናል፣ ደርዘን ምናምን ከሚለው የሚረባ ነው ማለት ነው። ፕ ኦ ክ ፕ ኦ ክ poke። ስ ት ኦ ን stone stone። ስ ት ኦ ል stole stole። ድ ር ኦ ቭ drove drove። ስ ም ኦ ክ smoke። ስ ል ኦ ፕ slope slope እንላለን ማለት ነው። ስለዚህ O እዚህ ላይ ባዛመድኳችሁ ሁሉ O እና E አብረው የመጡበት ሁኔታ ነው ያለው። እንደ አው ታነቧቸዋላችሁ ማለት ነው። አሁን ደግሞ ድምፁ አይቀየርም፣ አው ነው። ነገር ግን አጻጻፉን ግን ይቀይሩታል። በዚህም ሁኔታ እንደማን ታነባላችሁ? እንደ አው ታነቡታላችሁ ማለት ነው። እንደ አው ታነባላችሁ። ምን ይላል እዚህ ላይ? Un un ነው የሚባለው። Un ል አው ድ unload። Unload ማለት ማውረድ፣ load ማለት መጫን ነው። Unload ማለት ለምሳሌ የሆነ ነገር ብሸከም ሳስቀምጠው ሳኖረው ምንድን ነው? Unload እያደረኩት ነው ማለት ነው። Unload ማውረድ ማለት ነው። Okay፣ ብ አው ስ ት boast። Boast ማለት ይሄ ምንድን ነው? ጉራ፣ ይሄ መንፋት አለ አይደለ? Boast ይባላል ማለት ነው። ብ አው ስ ት boast ጉራ። ክ አው ል coal። Coal ማለት ምን ማለት ነው? ከሰል ማለት ነው። ክ አው ል coal። እሺ፣ ክር አው ክ croak። ክር አው ክ ክር አው ክ croak። ፍ አው ም foam foam። ግር ኦ ም groom groom groom። ል ኦ ድ load load። ይሄኛው ነው load ማለት። እዚህ ጋር ምን ብያቸው? Unload load ተመሳሳይ ነው። እቺ un የምትለዋ አፍራሽ ናት። Load መጫን አይደለ? Unload ደግሞ ማውረድ ነው። ለዚህኛው ተቃራኒ ብቻ ነው ያደረገው። ም አው ን moan moan። ር አው ስ ት roast roast ትላላችሁ። ስ አው ክ soak soak ትላላችሁ። ብ አው ት boat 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 ትላላችሁ። ክ አው ት coat coat። ፍ ል አው ት float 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 ትላላችሁ። ግ አው ል ግ አው ል goal goal። ግ አው ት ግ አው ት goat goat። ል አው ፍ ል አው ፍ loaf loaf። ኦ ክ oak oak ትላላችሁ። አው ት ስ oats oats oats። ር አው ድ road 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 road። ስ አው ፕ soap soap soap። ት አው ድ ት አው ድ toad toad። ት አው ስ ት toast toast። ከዛ ደግሞ እነዚህን ከጨረስን ማን አለ? አሁን ስለነማን ያየ ነው? ስለ O ና A ሲመጡ ነው እስካሁን ያየ ነው አው እያልን ማለት ነው። ሌላም አው ብለን የምናነብበት ሁኔታ አለ። እዚህ ላይ ደግሞ ማን ሲመጣ?
O እና W ሲመጣ O እና W አው ብለን እናነባዋለን። ይኸው እዚህ ጋር O እና W ሲመጣ አው ብለን እናነባለን። ል አው ለው ለው። አው ን own own። ም አው መው መው። ስ ል አው ስል አው slow slow። ስ ን አው snow snow። ብ ል አው blow blow። ሺ CH እንደ ሺ ነው የሚነበበው። ቪዲዮ ሰርቼላችኋለሁ፣ ግን ያው ሁሌም ማስታወስ ስላለብኝ ሺ ብለን እናነባዋለን። ሺ አው show show። ግር አው grow grow። ስ ይሄ ስ ሁለት አይነት TH ሁለት አይነት ድምፅ አለው። ዝ የሚልና የሚል ማለት ነው። ዝ ዝ የሚለው voiced ይሉታል፣ የሚለው ደግሞ unvoiced ይሉታል ማለት ነው። ስለዚህ ይሄኛው unvoiced ነው የምንለው። ስርአው throw throw መወርወር ማለት ነው። I throw this pencil to you፣ ይህን ምንድን ነው marker to you ወደ እናንተ ስወረውረው throw አረኩት ይባላል ማለት ነው። Throw መወርወር ማለት ነው። ፕ ኢ ል ኦ pillow pillow። Pillow ደግሞ ትራስ ትራስ pillow ይባላል ማለት ነው። ስለዚህ በዛሬ ትምህርታችን እነዚህን ቃሎች ሁሉ አይተናል። ካልገባችሁ ደጋግማችሁ እዩት። ግን እነዚህ መሰረትኩላችሁ ማለት እነዚህ ብቻ ናቸው ማለት አይደለም። ቦታም ጊዜም የብዙ ነገር ጥረት ስላለ ሁሉን መዘርዘር ባልችልም፣ ግን በእንደዚህ ሁኔታ ሲመጡላችሁ እንደዚህ እንዳልኳችሁ ማንበብ ትችላላችሁ ማለት ነው። ለምሳሌ ይህን ካነበብኩላችሁ ር ኦ ር አው ፕ ካልኳችሁ ይህኛውን ማንበብ አይከብድማ። በዛኛው ምሳሌ ህ አው ፕ ትላላችሁ፣ ጅ አው ክ ትላላችሁ፣ ም አው ል ትላላችሁ። ስለዚህ በዚህ ሁኔታ ከመጣላችሁ እነዚህ እንደ ምሳሌ ነው የምትጠቀሟቸው ማለት ነው። ስለዚህ በነገ ቪዲዮአችን ደግሞ ሌላ እንደዚህ አይነት ይዤላችሁ መጥቼ በደንብ አስተምራችኋለሁ። ለዛሬ subscribe ማድረግ እንዳትረሱ፣ like ማድረግ እንዳትረሱ። Comment ላይ እስኪ ጻፉልኝ። Comment ላይ እነዚህን ደግማችሁ መጻፍ ትችላላችሁ። ሲቀጥል ደግሞ ቴሌግራማችን ብዙዎቻችሁ አልጎበኛችሁትም። ቴሌግራም ላይ በጣም የሚገርም ትምህርት እያስተማርን ነው። አማርኛ ከጀማሪ ጀምረን እስከ advance level እያስተማርን ነው። እንግሊዝኛም በዚህ መልኩ ማለት ነው። ስለዚህ link ኡ description ላይ ያለላችሁ ወይ ደግሞ bio ላይ ገብታችሁ ቴሌግራም ላይ አስገባኝ ማለት ትችላላችሁ። ወይ ደግሞ ቀጥታ link ኡ ስላለ እዛ ላይ ገብታችሁ ወደ group እና ቻናላችን መቀላቀል ይኖርባችኋል። በጣም ታተርፉበታላችሁ። ሌላው ያው እስከዚህ ሰዓት ስለተከታተላችሁኝ ከልብ አመሰግናችኋለሁ። ሰላማችሁ በያላችሁበት ይብዛልኝ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።